በጣም ጥሩ። ለምሳሌ ኢየሱስ በምድር በነበረበት ሰዓት አምላክ አልነበረም ከሚሉቱ ደግሞ አንዱ church አለኝ፣ ዋና መጋቢ አለ፣ እኔ ምክትል መጋቢ ነኝ ምናምን ነገር አለ። እኔ በጥምቀት ላይ ያለኝን ትምህርት አለ እናንተ ባላችሁበት ነው ሲያወራ የነበረው። እንግዲህ የዛ ዕለት ኑሪ አትኑሪ አላውቅም። እኔ በዛ ትምህርት ላይ ያለኝን ነገር church ላይ አላወራውም አለ። አላወራውም፣ በምንስማማበት ጉዳይ ብቻ ነው ማወራው አለ። አየሽ፣ በሚስማሙበት ብቻ ያወራሉ፣ ሌላውን እምነቱን ይደብቃል። ይሄ ሰው በሙሉ እምነቱ ከቸርቿ ጋር ህብረት የለውም። በተወሰነ መጠን ነው ህብረት ያለው። ህብረት የሚያደርገው ደግሞ በሚስማማበት ብቻ ነው። ስለዚህ ይሄ ሰው ሙሉ ለሙሉ የቸርቿ አባል አይደለም ማለት ነው፣ ወይም የቸርቿን እምነት አያምንም ማለት ነው። ቸርቿ ራሱ ልታስገድደው አትችልም። እሱ ብቻ ሳይሆን ለምሳሌ council ኡ ሳይቀር ወይም ህብረቱ ሳይቀር በምንስማማበት ላይ አንድ እንሁን ብሎ ነው የተሰባሰበው። ሰባት አዕማድ አወጣ። የሰባቱ አዕማድ ምንጭ ራሳቸው የተሰባሰቡ ሰዎች ናቸው። ሌሎቹን ማያስማሟቸውን ደበቁ። ለምሳሌ ሚስጥራትን ሚስጥራት ይሉና ሚስጥራት ተብሎ የታመኑበትን እምነት ግን አያምኑም። መካነ ኢየሱስ እንዳይከፋት ሚስጥራት አሉላት። እሷ ደግሞ እነሱ እንዳይከፋቸው ደግሞ ጥምቀት ለድህነት የሚለው እንዳይጻፍ አደረገች ማለት ነው። እሺ፣ ተቻችሎ አንተ ትብስ አንተ ትብስ ተባብሎ ይቀጥላሉ እንጂ የእምነት አንድነት ፈጽሞ የለውም፣ ሊኖርም አይችልም። ወደፊትም ደግሞ አንድነት ሊመጣ አይችልም። ለምን ካልሽ እንደፈለግ ፍታ የሚል ፕሮቴስታንታዊ ትምህርት ስላለ ማለት ነው። ኤሉሻ።
እዮባ፣ ምን እንደሆነ ታውቃለህ? በጣም understand ታደርጋላችሁ ብዬ አስባለሁ። በተለይ እናንተ እዚህ group ውስጥ ያላችሁ understand ታደርጋላችሁ ብዬ ነው የማወራው። አንደኛ ነገር የእኛ challenge የነበረው ምንድን ነው? እንደ ወንጌል አማኝ license የሚሰጥ የነበረው ታውቃለህ፣ በፌዴራል ነበር። ከዛ ሰላም ሚኒስቴር ነው። አንተ የተወሰነ ነገር ይዘህና license ይሰጣል። ወንጌልና ቤተክርስቲያናት ህብረት በእምነት አቋሙ እንኳን አይመስሉኝም ብሎ ያገለላቸውን ሰዎች የወንጌል አማኝ ሆነው እንዳይቀጥሉ የማድረግ ስልጣንን መብትም አልነበረውም። ያ በጣም ብዙ በሮችን ከፍቷል ለብዙ ችግሮች ማለት ነው። Even የፈለጉ አስተምሮ ይዘው መጥተው አገልግሎቱ ላይ እንደ ወንጌል አማኝ act እያደረጉ የወንጌል አማኝ ነን እያሉ ግን ያልሆኑ፣ በትምህርታቸውም በልምምዳቸውም ያልሆኑ በጣም እንዲፈነጩ በር ከፍቷል። ይህን challenge መረዳት አለባችሁ። አሁን ግን at least council ኡ ይህንን ስልጣን ወስዷል። Even ፈቃድ ሰጪው አካል እሱ ሆኗል። ስለዚህ አሁን ሁለት ነገር ማስታረቅ ግድ ይለዋል። ገባ? አንደኛ በበሰለ አእምሮ ነገሩን ማድረግ አለበት። በዚህ ሁኔታ ተነሳስተው ገብተው በብዙ ስህተት ትምህርት ውስጥ የገቡ አሉ። በአቋም ደግሞ ያንን ስህተት ትምህርት ይዘው የሚቀጥሉ አሉ። ያንን እያጠራ ነው ያለው። ስለዚህ ከዚህ በኋላም even license መስጠቱ ቀላል አልሆነም፣ አይሆንምም። So ያ ስራ እየተሰራ ነው። ቤተክርስቲያናት ህብረት የዚህ የአስተምሮ እንትኑ ላይ በ theological ም ቢሆን እንደገና በቤተክርስቲያን የሚሰጡ ትምህርቶችም ላይ ጭምር፣ መሰረታዊ ትምህርቶች የሚባሉትን ጭምር ቁጭ ብሎ አብሮ እየሰራ ነው። እነዛ ነገሮች አልቀው በደንብ documented ሆነው ሲቀመጡ ማንም እንደፈለገው ተነስቶ license አይወስድም። ሁለት ደግሞ አሁንም በቅርብ official የሚወጡ አሉ፣ license የሚቀሙ process ላይ ያሉ አሉ። እና I think እነዚህ ስራዎች እንትኑን በጣም ሰላማዊ ያደርገዋል ብዬ ተስፋ አደርጋለሁ። እነዚህ ስራዎች እየተሰሩ ስለሆኑ ማለት ነው። በቅርብም ይፋ ይሆናሉ ብዬ ተስፋ አደርጋለሁ። ቁጥራቸው በጣም ጥቂት ያልሆኑ እግድ የወጣባቸው አሉ፣ እንደ ተቋም እንዲዘጉ ማለት ነው።
ለምሳሌ ሄሉሻ 50 ሰው
እነሱ ይፋ ይሆናሉ በሚዲያ በቅርብ። ይሄ ምንድን ነው?
በምን ሚዛን ነው እንዲዘጉ የተደረጉት የሚደረጉት?
የግድ አሁን በ council ኡ መሰረታዊ ነገር አስተምሮ ነው። አስተምሮና ልምምዳቸው መጽሐፍ ቅዱሳዊ ያልሆኑ፣ ሁለተኛ የ church አደረጃጀትና structure።
በየትኛው ለምሳሌ በአስተምሮ
አሁን ለምሳሌ እኮ አሉ እኮ ቤተ ክርስቲያን license ወስደው church የሌላቸው፣ ምዕመን የሌላቸው ሁሉ እኮ አሉ። በቃ ዘግተው የተቀመጡ።
ለምሳሌ በየትኛው
እነዚህን ሁሉ ጭምር ያካትታል።
ትምህርት ላይ በየትኛው ትምህርት የተወገዙ ወይም የተለዩ አሉ?
እሱን አሁን እዚህ መናገር አልችልም። ይፋ ሲሆን ይሻላል።
እሺ።
እንደሱ ይሻላል።
ይሄኛው ሀሳብ ምንድን ነው መሰለሽ?
መጠበቅ አለብኝ።
እሺ፣ ችግር የለውም። ይሄኛው ሀሳብ ምንድን ነው? በብዛት የታመነ ነው ሚዛን የሚደፋው ምን ማለት ነው? በብዛት የሚያምኑ ሰዎች ያን ቆይ ቆይ ልንገርሽ
አይ እሱ አያስኬድም። አሁን እዮባ ቃል መገባል እሱ አሁን አያስኬድም። አሁን እሱ አያስኬድም። ወደፊት እሱ አያስኬድም።
ቆይ ልንገርሽ ልንገርሽ እና እንትን ትኛለሽ።
እሺ።
ያን እምነት የሚያምኑ ሰዎች በጣም ብዙ ከሆኑ ዋና ነገር አይደለም ተብሎ ነው የሚታለፈው። ያን ሁሉ ሰው ላለመለየት ማለት ነው። ይሄን በተለያዩ ትምህርቶች ላይ፣ በመጽሐፍ ቅዱስ ላይ ያለን ትምህርት ማለት ነው። ትልቅ ነው ትንሽ ነው ብሎ መሸራረፍ አይቻልም። በቃ ልክ ካልሆነ ልክ አይደለም። ህብረት ልታደርጊ አይገባም። ግን ይሄኛው መሰረታዊ አይደለም፣ ይሄኛው መሰረታዊ ነው እያሉ መከፋፈሉን ያመጡት ለምንድን ነው? የዛ እምነት አማኞች በጣም ብዙ ስለሆኑና እነኛን ላለማጣት ማለት ነው። ቀጣዩ ደግሞ ምንድን ነው? Council ኡ ራሱ ፍቃድ መስጠት ጀምሯል አልሽኝ። Council ኡ ፍቃድ የሚሰጠው እኮ የኔን ሰባት አዕማድ ትቀበላለህ ወይ ብሎ ነው። አዎ እቀበላለሁ ሲል ይፈቅዳል። ሰውየው ሌላ ጨምሮ ማመን ይችላል። ከተቀበለ በኋላ ደግሞ ያንን አለማመን ይችላል። ለምሳሌ ማናቸው መሪው ማነው? ጻድቁ አብዶ፣ ፓስተር ጻድቁ አብዶ ወጡና ሰባቱን አዕማድ እንኳን እየተቀበሉልን አይደለም፣ አራቱን ብቻ የሚቀበሉ አሉ፣ ሶስቱን ብቻ የሚቀበሉ አሉ፣ አንቀበልም ያሉ አሉ ብለው ወጥተው ተናገሩ። እሺ፣ የመጀመሪያው የ council ኡ ጥያቄ ምንድን ነው? ሰባቱን አዕማድ ትቀበላለህ ወይስ አትቀበልም ነው። 50 ሰው ሞልቶ ይመጣል። አንድ ሰው ministry ያለኝ ይላል። ከዛን ሰባቱን አዕማድ ትቀበላለህ ይባላል። አዎ ይላል። ፍቃድ ይሰጠዋል። ሄዶ የሚያስተምረውስ የፈለገውን ነው። ምንም አይነት ሚዛን አውጥተሽ ለምሳሌ ጥምቀት ለድህነት ነው የሚሉ ህብረት እንዳያረጉ ብለሽ ብትይ አንቺ በምን ሚዛን ነው ይሄን ያልሽው ትባያለሽ። ማቅረብ አትችይም። እኔ ስለማላምን ነው ልትይ የምትችይው። አንቺ ስለማታምኚ ከሆነ ደግሞ ሚዛን ሊሆን አይችልም ማለት ነው። Council ኡ ወይንም ደግሞ ሌላ ጉባኤ ኖሮ በጉባኤ ደረጃ ይሄ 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 ከዚህ ውጭ እምነት የለንም ማለት አይቻልም። እምነታችን ይሄ ይሄ ነው፣ ከዚህ ውጭ እምነት የለንም ሊባል አይችልም። ሰባቱ አዕማድ ራሱ የተስማማንበት ነው የሚለው ማለት የተዋጣ ነው። በዚች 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 አንድ እንሁን የተባለበት ነው። ስለዚህ ስንጠቀልለው ምን ይሆናል ማለት ነው? መጽሐፍ ቅዱስ ላይ እንደዚህ አይነት ህብረት አናውቅም ይሉ አንድም ቦታ አንድ በሚያደርጋችሁ ላይ ተሰባሰቡና አቻችሉና አንድ ሁኑ የሚል ነገር የለም። እንዲህ አይነት ህብረት ኖሮ አያውቅም። የክርስትና ትምህርት ይታወቃል። ከጥንት ጀምሮ የመጣ እሱኑ ስናምን በእሱ ውስጥ እየተካተተን እንሄዳለን እንጂ የሆኑ ህብረቶች እየተሰባሰቡ እየተሰባሰቡ እስኪ አንድ የምንሆንበት ይሄ ፖለቲካዊ አሰራር ነው፣ እምነት አይደለም። ግን እምነት አይደለም ፖለቲካ ነው እንዶ ለአሰራር ነው እንዳትይ ደግሞ እምነትን ይዟል።
አይ እንደሱ እንደዛ ብለክ እዮባ ላስቆመ አይደለም፣ ግን እንደዛ ብለህ ጀጅ ማድረግ አትችልም።
ወይ
ለምን መሰለህ? አንደኛው አንተ ተቋሙን ሲመሩ የነበሩ ሰዎች በውስጣቸው በጣም ብዙ ምዕመናንን የያዙ አሉ። ገባ? በጣም በብዙ የዋህነት ጌታን የሚወዱ፣ ኢየሱስን የሚፈልጉ፣ በህይወት የሚኖሩ ግን ደግሞ በጣም deep የእግዚአብሔር ቃል እውቀት የሌላቸው በጣም ብዙ መንጎችን የያዙ አሉ። እነሱን ስትነካቸው እነዛን ሰዎች ህይወት ብዙ ችግር ውስጥ የምትከተው ነገር አለ። ስለዚህ ኃላፊነት ላይ የተቀመጠ ሰው ብዙ ጥንቃቄዎችን እያደረገ ነው መሄድ ያለበት። በአንድ ጊዜ መተህ የተበላሸን ትዳር እኮ counsel አድርግ ብትባል ይሄ ችግራችሁ በጣም ጥልቅ ሄደ ስለሆነ ለአንድ ትዳር መስፈርት ምንም ያሟላችሁት 1% የላችሁም ተፋቱ አትልም። በአንድ family ውስጥ እንኳን። So ኃላፊነት እንዳለበት ሰው እያንዳንዱን ነገር ቀስ ብለህ ነው ነገሮችን እያስተካከልክ የምትሄዱ፣ ጥፋትን በጥፋት እያረምክ ስለማትሄድ። እነዚህ ነገሮች ግን የሚቀመጡ scope ኦች ሲኖሩ በነዛ scope ኦች መሰረት እየጠራ ይሄዳል ማለት ነው። Even እኮ አሁን የሃይማኖት ተቋማት ወደ ክፍለ ከተማ እየወረዱ ነው። ኃላፊነታቸው ወደ ክፍለ ከተማ በቅርብ ርቀት እየወረደ ነው። So ያ ምን ማለት ነው? በየቤተ እምነቱ cross check የሚያደርጉ ኃላፊነት ያለባቸው ሰዎች አሉ። ይህን የሚሰሙ ሰዎች ይስሙ። እንደፈለጉ የሚያደርጉ ሰዎች ከዚህ በኋላ እንደፈለጉ መቀጠል እንደማይችሉ ብዙ ነገር ተቀምጦባቸዋል። So እነዚህ ሂደቶች በአግባብ ከተሰሩ በደንብ ይህ ስጋት ሁሉ ይነሳል ብዬ ተስፋ አደርጋለሁ። በአንዴ ግን ጽድት ይላል ብዬ አልልም። 10 ዓመት ሊፈጅ ይችላል። At least ግን ለሚመጣው ትውልድ የወንጌል አማኞች
10 ዓመትማ ሄሉዬ 10 ዓመትማ የኔ ትንቢት የሚሰራበት ነው።
ያንተ ትንቢትማ እኮ ፓስተር ናታን እኮ ነግረዋል።
10 ዓመት
ወደ ጌታ ስለምንሄድ ነው ተቀብያለሁ ትንቢቱን ብለዋል። ፓስተር ናታን አልሰማሁም እንዴ?
አይ ኢየሱስ እሱ ይሄዳል ብለሽ ታስቢያለሽ?
እኛ ወደ ጌታ ሄደን እነ ኢዮብ መሬት ላይ እኛ ወደ ጌታ ሄደን እነ ኢዮብ መሬት ላይ ቀርተው ነው ትንቢቱ ብለዋል። ሰምተዋል አለ።
ታስቢያለሽ? እሱ ወደ ጌታ ይሄዳል ብለሽ? ኢየሱስ በምድር በነበረበት ሰዓት እኮ አምላክ አይደለም ብሎ ነው የሚያምነው።
ስማ ዮባ፣
አንድ በይ።
ሁለተኛ የጌታ ኢየሱስ ክርስቶስ ልጅነት ዘላለማዊ አይደለም ብሎ ነው የሚያምነው እና ይነጠቃል ብለሽ ታምኛለሽ በዚህ እምነቱ?
አይ፣ ይነጠቃል ሳይሆን ትድናለህ ወይስ ብለን እኮ እያወራን ነው። እና እስኪ ይጨርስና እየተማርኩ ነው ስላለ እስኪ ተምሮ ይጨርስና እናወራለን።
እኮ አየሽ፣ እነጠቃለሁ የሚለው ሰውዬ ራሱ በአንቺ እምነት ራሱ መዳኑን እርግጠኛ አይደለሽም።
እየተማርኩ ነው።
አየሽ፣ ስለዚህ ንጥቀት የሚለው ላይ ራሱ የተለያየ ልዩነት አለ በዋነኝነት እና እናቱ ቀጥሉ።
ይጨርስ፣ ግድ የለም አንቸኩል፣ እሱ ይጨርስ። ቀጠሮ ስለሰጠን ይቀጥል እሱ። እየተማርኩ ነው የመጨረሻውን አሳውቃለሁ ስላለ
አይ ጥሩ።
እንትን
እንግዲህ ያሳውቀናል። ሲያሳውቀን አንድ ወይ ድኗል ወይ አልዳንም እንላለን።
ኢዮባ
እንግዲህ
እሺ ቀጥል ናቱ።
መጽሐፍ መጽሐፍ ቅዱስ ላይ ማንም ትንቢትን ለገዛ ፍቃዱ አይተርጉም ይላል። የኢዮባን ትንቢት በገዛ ፍቃዳችሁ እየተረጎማችሁ ነው ለማምለጥ ስትሉ ማለት ነው። Anyways ግን አስበዋል ልንነጠቅ አላሉ።
ኢዮብ እኮ ትንቢት አይደለም ብለዋል ናቱዬ።
በ10 ዓመት by the way በ10 ዓመት ውስጥ ጌታ በስንት ጊዜ ውስጥ እንደሚመጣ ምናምን ተናግሯል እንዴ?
አይ ናቱዬ
መጽሐፍ ቅዱስ በዚህ ጊዜ እመጣለሁ፣ በዚህ ጊዜ እመጣለሁ
በቃ አሁን ሊመጣ ይችላል። እኔ እናንተ እያወራን እኔ እናንተ እያወራን ሊመጣ ይችላል።
እና ዛሬም ሊመጣ ይችላል፣ ነገም ሊመጣ ይችላል። አዎ፣ ግን ቅድም ካነሳሽው
ያ እኛ ግን እንደ ሰው schedule እናደርጋለን።